ለሆነው ታላቁ የህዳሴ ግድብ የመሰረት ድንጋይ ለተጣለበትና ዛሬ በተለያዩ ስፖርታዊ ውድድሮች በድምቀት ለምናከብረው አምስተኛ ዓመት በዓል እንኳን ሁላችንን በሰላም አደረሰን፣ በሰላም አደረሳችሁ እላለሁ። ታላቁ የኢትዮጵያ የህዳሴ ግድብ በታላቁ መሪ በክቡር አቶ መለስ ዜናዊ መጋቢት 24 2003 ዓ.ም በቤንሻንጉል ጉሙዝ ብሔራዊ ክልላዊ መንግስት በጉባ ወረዳ መሰረት ድንጋይ መቀመጡ ይታወሳል። ከግድቡ ግንባታ መበሰር ማግስት ጀምሮ መላ ህዝባችን፣ በየክፍለ ዓለማቱ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በመንግስታችን ቁርጠኛ ውሳኔ ከፍተኛ የሆነ የፖለቲካና የሞራል ድጋፍ ሰጥተዋል። ይህ በልዩ ልዩ መንገዶች የተገለጸው ህዝባዊ ድጋፍ በየጊዜው ግለቱን እየጨመረ ተፋፍሞ ግድቡን ዛሬ ለደረስንበት ወሳኝ የግንባታ ምዕራፍ አብቅቶታል። ይህ ግዙፍ ፕሮጀክት ከሌሎች መሰል ግዙፍ የዓለማችን ግድቦች የሚለይባቸው በርካታ እውነታዎችን ያነገበ ብሔራዊ መለያችን ነው። ታላቁ የህዳሴ ግድባችን ያየን እንደሆነ ዋናውና የመጀመሪያው ቁም ነገር የኢትዮጵያ ብሔር ብሔረሰቦችና ህዝቦች በጾታ፣ በብሔር፣ በሃይማኖትና በኑሮ ደረጃ ሳይለያዩ እንደ ብረት በጠነከረ አንድነታቸው ብሔራዊ መግባባቱ ይበልጥ በጎለበተ መንገድ ይህንን ታላቅ ግድብ መገንባት መቻላቸው ነው። ሌላው ደግሞ ያለምንም የውጭ ብድርና እርዳታ ግድቡ በህዝባችን አንጡራ ሀብት መገንባቱ ልዩ የሚያደርገው ሲሆን፣ በቀጣይ በሀገራችን የሚከናወኑ መሰል ግዙፍ ፕሮጀክቶችን በራሳችንና ለራሳችን ለመገንባት የሚያስችለንን አቅም በመፍጠር የይቻላል መንፈሳችን ከፍ እንዲል ያደረገ ነው። ክቡራን የዚህ ታሪካዊ በዓል ታዳሚዎች፣ ጥንት አባቶቻችን እብሪተኛውን የውጭ ወራሪ ኃይል ድባቅ መትተው የዓለምን ህዝቦች በማስደመም ዘመን የማይሽረውን አፍሪካዊ አኩሪ ገድል ፈጽመዋል። ዛሬም የድህነታችንን አስኳል ሊሰብር የሚችለውን ታላቁን የህዳሴ ግድባችን በአባይ ወንዝ ላይ በመገደብ የተመዘገበውን ታሪካዊ ድል ይህ ትውልድ እየደገመው ይገኛል። የግድቡን ግንባታ መበሰር ተከትሎ ለግንባታው በተዘረጉ የገቢ ማሰባሰቢያ ፕሮጀክቶች ላይ በባለቤትነትና በከፍተኛ ንቃት በመሳተፍ በፓብሊክ ዲፕሎማሲ እና በአካባቢ ጥበቃ ስራዎች በህዝባችን የተመዘገቡ አንጸባራቂ ድሎች ዛሬ በግድቡ ፍጻሜ የጅማሮ ደረጃ ላይ እንድንገኝ ያስቻሉን ፋይዳ ብዙ ድሎቻችን ናቸው። ይህም ግድቡ የሀገሪቱን የኤሌክትሪክ ኃይል ፍላጎት ጥያቄ ምላሽ በመስጠት የምናደርገውን የምጣኔ ሀብት መዋቅራዊ ሽግግር ከማፋጠኑም በላይ እጅግ በርካታ የምጣኔ ሀብታዊና ማህበራዊ በረከቶችን የሚያቀዳጀን ግዙፍ ፕሮጀክት ነው። ከዚህ ያልተናነሰውና ከዚህ ታሪካዊ ፕሮጀክታችን የተማርነው እንዲሁም ሌሎችም ሊማሩት የሚገባው ታላቁም ነገር ውበት በሆነው ልዩነታችን ውስጥ ያለንን አንድነት ካጸናን የጸረ ልማት ኃይሎችን ማንኛውንም አይነት የማዳከም ሙከራ ከንቱ በማድረግ የጀመርናቸውን የልማት ስራዎች ዳር ለማድረስ ቆርጠን የተነሳንበት ወሳኝ ጊዜም በመሆኑ ነው። ክቡራን የዚህ ታሪካዊ በዓል ታዳሚዎች፣ በልዩ ልዩ ስፖርታዊ ዝግጅቶችና ሁነቶች ዛሬ እዚህ በደማቅ ስነ ስርዓት የሚከበረው የግድቡ የመሰረት ድንጋይ የተጣለበት አምስተኛ ዓመት በዓል ዘርፈ ብዙ ትርጉሞች ያሉት ነው። ይህንን በዓል ስናከብር ከሁሉ አስቀድሞ የምልዓተ ሕዝባችንን፣ በውጭ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያንን በግድቡ ግንባታ ላይ ያደረጉትን የእስካሁኑን ምትክ የለሽ የላቀ ተሳትፎ የምናመሰግንበትና የምናደንቅበት ኩነት መሆኑ ነው። ከዚህም በላይ በከፍተኛ ርብርብ ግንባታ የተገመሰውን የግድባችንን ፍጻሜ ለማየት እንድንችል አሁን ያለንን ሁሉን አቀፍ ተሳትፎ ይበልጥ እንድናጠናክር ቃል የምንገባበትም ጭምር ነው። በመሆኑም እነዚህ ወሳኝ ቁም ነገሮች ላይ እያሰብንና እየተወያየን በዚያውም በሚኖሩት ዝግጅቶች እየተዝናናን በዓሉን እንድናከብር ይጠበቃል። በመጨረሻም ይህ በዓል በዚህ በደመቀ ሁኔታ እንዲከበር ያበረታታችሁንና ድጋፍ ያደረጋችሁትን አጋሮች በታላቁ የኢትዮጵያ ህዳሴ ግድብ ግንባታ ህዝባዊ ተሳትፎ አስተባባሪ ብሔራዊ ምክር ቤትና በራሴ ስም የላቀ ምስጋናዬን እየገለጽኩ ይህ በዓል በይፋ የተከፈተ መሆኑን አበስራለሁ። አመሰግናለሁ።